ሞርጋን ጊብስ ዋይት ውሉን አራዘመ። ኖቲንግሃም ፎረስት የመሃል ሜዳ ተጫዋቻቸውን ሞርጋን ጊብስ ዋይትን ኮንትራት ለተጨማሪ አንድ ዓመት ማራዘማቸውን ይፋ አድርገዋል። በክለቡ እስከ 2027 የሚያቆየውን ውል ያለው የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ ተጨማሪ አንድ ዓመት ለመቆየት ፈርሟል። የለንደኑ ክለብ ቶተንሃም በቅርቡ የሞርጋን ጊብስ ዋይት የውል ማፍረሻ በመክፈል ለማስፈረም የጤና ምርመራ ሊያደርግለት ቀጠሮ ይዞ እንደነበር ይታወሳል። ይሁን እንጂ ኖቲንግሃም ፎረስት ቶተንሃም ተጫዋቹን ያለፍቃድ ነው ያነጋገረው በሚል ወደ ክስ ሄዶ እንደነበር የሚታወስ ነው። የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ በክለቡ ለመቆየት ከውሳኔ መድረሱ ተገልጿል። አልነስር የወዳጅነት ጨዋታ ያደርጋል። የሳውዲ አረቢያው ክለብ አልናስር ከስፔኑ ክለብ አልሜሪያ ጋር የወዳጅነት ጨዋታ ሊያደርግ መሆኑ ተገልጿል። የክርስቲያኖ ሮናልዶ አልናስር ከአልሜሪያ ጋር የሚያደርጉ የወዳጅነት ጨዋታ ስፔን ውስጥ እንደሚደረግ ተነግሯል። በጨዋታው ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ ይሳተፋል ተብሎ ይጠበቃል። የወዳጅነት ጨዋታው እሁድ ነሐሴ 4 2017 ዓ.ም በእኛ በኢትዮጵያ አቆጣጠር የሚካሄድ ይሆናል። አርሰናል የዮኬሬሽን ዝውውር አጠናቀቀ። የሰሜን ለንደኑ ክለብ አርሰናል የቪክቶር ዮኬሬሽን ዝውውር በሙሉ ስምምነት ማጠናቀቁ ዘ አትሌቲክ አረጋገጠ። መድፈኞቹ ተጫዋቹን በ63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ክፍያ ለማስፈረም ተስማምተዋል። ስዊድናዊው አጥቂ ቪክቶር ዮኬሬሽ አሁን ላይ የጤና ምርመራ እንዲያደርግ ከስፖርቲንግ ሊዝበን ፍቃድ ተሰጥቶታል። ተጫዋቹ በነገው ዕለት ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ የጤና ምርመራ ያደርጋል ተብሎ ይጠበቃል። ቪክቶር ዮኬሬሽ በአርሰናል ቤት ታሪካዊውን የቴሪ ሄነሪ 14 ቁጥር ማሊያ ለብሶ እንዲጫወት እንደተዘጋጀ ተገልጿል። ባየር ሙኒክ ከሊቨርፑል ጋር በንግግር ላይ ነው። የቡንደስሊጋው ክለብ ባየር ሙኒክ ኮሎምቢያዊውን ተጫዋች ሉዊስ ዲያዝ ለማስፈረም በድጋሚ ከሊቨርፑል ጋር ንግግር መጀመሩ ተገልጿል። ባየር ሙኒክ በቅርቡ ያቀረበውን 58 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ እንደሆነበት የሚታወስ ነው። ባየር ሙኒክ አሁን ላይ የዝውውር ሂሳቡን አሻሽሎ አለማቅረቡን ዘ አትሌቲክ ዘግቧል። ሁለቱ ክለቦች በዝውውሩ ዙሪያ የሚያደርጉት ንግግር መቀጠሉ ጠቁሟል። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉ ሊቨርፑልን ለመልቀቅ ዝግጁ መሆኑ ተገልጿል። የባርሳው በረኛ ቴርስቴገን አምበልነቱን ሊያጣ እንደሆነ እየተዘገበ ይገኛል። አሰልጣኝ ሃንሲ ፍሊክ የክለቡ ኃላፊ የቡድኑን አምበል አንድሬ ቴርስቴገን የአምበልነት ሚና ለመቀማት ማሰባቸው ተገልጿል። አንድሬ ቴርስቴገን የአምበልነት ሚናው እንዲቀማ በጋራ በመወሰናቸው እየተዘገበ ይገኛል። ጀርመናዊው ግብ ጠባቂ አንድሬ ቴርስቴገን የሚያሳየው ባህሪና ድርጊት በክለቡ ውስጥ እንዳልተለመደ ተገልጿል። አንድሬ ቴርስቴገን ትላንት በሚያደርገው የጀርባ ቀዶ ጥገና ምክንያት ለ3 ወራት ከሜዳ እንደሚርቅ ተገልጾ ነበር። ባርሴሎና የጉዳት መረጃውን በጋራ ይፋ ለማድረግ ቢያስብም ተጫዋቹ በግሉ ማድረጉ ተነግሯል። የሮድሪጎ የሪያል ማድሪድ ሁኔታ ምን ይመስላል? ለብራዚላዊው ተጫዋች ሮድሪጎ ጥሩ የዝውውር ሂሳብ የሚቀርብ ከሆነ ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶ ለማስቆም እንደማይሞክሩ ተገልጿል። ሮድሪጎ አሁን ላይ ሪያል ማድሪድ ውስጥ የቡድኑ የወደፊት እቅድ ትልቅ አካል ተደርጎ እንደማይታሰብ ተነግሯል። አሰልጣኝ ዣቪ አሎንሶ ከሮድሪጎ ጋር ከተነጋገሩ በኋላ ተጫዋቹ ተነሳሽነት እንደሌለው መገንዘባቸውን ተገልጿል። በተጨማሪም አሰልጣኙ ተጫዋቹ የአጨዋወት ዘይቤያቸው እንዳልተላመደ እንደተረዱ ሲገለጽ፣ በዚሁ ምክንያት ግንኙነታቸው እንደሻከረ ተዘግቧል። በክለቡ ውስጥ ያለው ሁኔታ ተከትሎ ሮድሪጎ አሁን ላይ ሪያል ማድሪድን ቢለቅ ለእሱ የተሻለ እንደሚሆን ለክለቡ ቅርበት ያላቸው ምንጮች ዘግበዋል። አንድሪያ ፒርሎ ወደ ኃላፊነት ተመለሰ። የቀድሞ የጁቬንቱስ ተጫዋችና አሰልጣኝ አንድሪያ ፒርሎ ወደ አሰልጣኝነት መመለሱ ተገልጿል። አንድሪያ ፒርሎ የዩናይትድ አረብ ኤምሬትስ ክለብ የሆነው ዋና አሰልጣኝ በመሆን ተሹሟል። የ46 ዓመቱ አሰልጣኝ አንድሪያ ፒርሎ በዩናይትድ እግር ኳስ ክለብ የ2 ዓመት ኮንትራክት መፈራረሙ ተገልጿል። አንድሪያ ፒርሎ 2023/24 ከሳምፕዶሪያ ጋር ከተለያየ ወዲህ ያለ ኃላፊነት ይገኝ ነበር። ማንቸስተር ሲቲ ግብ ጠባቂ ለማስፈረም መስማማቱ ተገለጸ። ማንቸስተር ሲቲ የበርንሌውን ግብ ጠባቂ ጄምስ ትራፎርድ ለማስፈረም ከስምምነት መድረሳቸው ተገልጿል። ጄምስ ትራፎርድ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ5 ዓመት ኮንትራት እንደሚፈርም ተነግሯል። ማንቸስተር ሲቲ ግብ ጠባቂው በ27 ሚሊዮን ፓውንድ እንደሚያስፈርሙ ተዘግቧል።
ከዓመታት በፊት ለበርንሌይ በ14 ሚሊዮን ፓውንድ የሸጠ ማንቸስተር ሲቲ 13 ሚሊዮን ፓውንድ አውጥቶ ግብ ጠባቂውን መልሷል። በሌላ በኩል ብራዚላዊው ግብ ጠባቂ ኤደርሰን በማንቸስተር ቤት እንደሚቆይ ተገልጿል። ስቴፋን ኦርቴጋ በበኩሉ አሁን ላይ ከስምምነት ባይደርስም ክለቡን ይለቃል ተብሎ እንደሚጠበቅ በብዙዎች ዘንድ እየተዘገበ ነው። አርሰናልና ስፖርቲንግ ሊዝበን እንዴት ተስማሙ? ብዙ ጊዜ የወሰደው የአርሰናልና የስፖርቲንግ ሊዝበን የዮኬሬሽ ዝውውር ድርድር አሁን ላይ በስምምነት ተጠናቋል። ስፖርቲንግ ሊዝበን ከአርሰናል በሚያገኙት 10 ሚሊዮን ዩሮ ተጨማሪ ክፍያ ሁኔታ ላይ ለመስማማት ጊዜ ወስዷል። የስምምነቱ ዝርዝር ምን ይመስላል? ቪክቶር ዮኬሬሽ 20 ጨዋታ ሲያደርግ ስፖርቲንግ ሊዝበን 1.25 ሚሊዮን ዩሮ ያገኛል ወይም 5 ሚሊዮን ዩሮ ድረስ ይቆያል። ተጫዋቹ 20 የግብ ተሳትፎ ሲያደርግ ስፖርቲንግ ሊዝበን 500 ሺህ ዩሮ ያገኛል ወይም 1 ሚሊዮን ድረስ ይቆያል። አርሰናል ለሻምፒዮንስ ሊግ ካለፈ ስፖርቲንግ ሊዝበን በየውድድር ዓመቱ 1 ሚሊዮን ዩሮ ያገኛል። ይህም እስከ 4 ሚሊዮን ዩሮ ድረስ ይቆያል ተብሏል። እንዲሁም ሚካኤል አርቴታ የሰጡት አስተያየት አቅማችንን ከፍ እያደረግን ነው የሚል ነበር። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ጋብርኤል ማጋሌሽ በሚቀጥለው ሳምንት ለጨዋታ ዝግጁ እንደሚሆን ተናግረዋል። ጋብርኤል የጉዳት ስሜት ነበረው ያሉት አርቴታ አደጋውን በመፍራት አላጫወትነውም፣ በሚቀጥለው ሳምንት ዝግጁ እንደሚሆን ተስፋ አለን ብለዋል። ጁሪያን ቲምበር በጨዋታው ለመሳተፍ ተቃርቧል። አርቴታ አዲስ ፈራሚዎች በተቻለ ፍጥነት ማዋሃድ እንፈልጋለን የሚሉት አሰልጣኙ ማዱኬን ይዘን ለመምጣት ከባድ ነበር፣ እሱ የተወሰነ እረፍት ያስፈልገዋል ሲሉ ገልጸዋል። ስለ ቪክቶር ዮኬሬሽ የተነሳላቸው አርቴታ እዚህ ስለሌለ ተጫዋች ማውራት አልፈልግም ሲሉ ምላሽ ሰጥተዋል። ደረጃችን ከፍ እያደረግን ነው። ክርስቲያን ሞስኬራ በመከላከል የተለየ አቅም አለው፣ እሱ ያግዘናል የሚል አስተያየት ከሚካኤል አርቴታ ዘንድ ተሰምቷል። አዲሱ የሊቨርፑል ፈራሚ ሁጎ ኢኪቲኬ ሁሉን ነገር ለማሸነፍ አቅሙ አለን ሲል ተደምጧል። ለመርሲሳይዱ ክለብ ሊቨርፑል ፊርማውን ያደረገው ሁጎ ኢኪቲኬ ዝውውሩ የህይወቴ ትልቁ አጋጣሚ ነው በማለት ገልጿል። ሊቨርፑል ውስጥ በመሆኔ ደስተኛ ነኝ፣ ኩራት ይሰማኛል ያለው ተጫዋቹ እዚህ መጫወት በህይወቴ ውስጥ ትልቁ አጋጣሚ ነው ብሏል። አክሎም ቡድኑ ጥራት ባላቸው ተጫዋቾች ተሞልቷል፣ እንደነሱ ለመሆን ጠንክሬ መስራት እፈልጋለሁ። ሁሉንም ዋንጫ ለማሸነፍ የሚያስፈልገውን አቅም አለን ሲል ተደምጧል። ከምቦሞ እና ከኩኛ ጋር የተሻልን እንሆናለን ሲል የማንቸስተር ዩናይትድ አለቃ ሩበን አሞሪም ተደምጠዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በቀጣይ ከአዲስ ፈራሚዎቻቸው ጋር የተለየ ቡድን እንደሚሆኑ ተናግረዋል። ተጫዋቾች ቀድመው መፈረማቸው አስደሳች ነው ያሉት አሰልጣኙ ብሪያን ምቦሞ እና ማቲያስ ኩኛ በፕሪሚየር ሊጉ ማንነታቸውን አሳይተዋል ብለዋል። አክለውም ያለ ጥርጥር ከምቦሞና ኩኛ ጋር በጣም የተሻለ ቡድን እንሆናለን ሲሉ አሰልጣኙ ተናግረዋል። ሉክ ሾው በትልቅ ደረጃ የሚሰራ ተጫዋች ነው ሲሉ ተደምጧል። የገለጹት ሩበን አሞሪም ነገር ግን ለጨዋታ ብቁ መሆን እና ለቦታው መፋለም ይኖርበታል ብለዋል። በቀጣይ እንሰቃያለን፣ ነገር ግን አንድ መሆናችንና የቡድኑ ስሜት መኖሩ በጣም አስፈላጊ ነው። ጥሩ መንፈስ አለ ያሉት ሩበን አሞሪም። ባርሴሎና ከተጫዋቾቹ ጋር የተለያየ። የካታላኑ ክለብ ባርሴሎና ከፊት መስመር ተጫዋቹ ፓው ቪክቶር ጋር መለያየቱ በይፋ አስታውቀዋል። ባርሴሎና ተጫዋቾቹ የፖርቹጋሉን ክለብ ብራግ በቋሚ ዝውውር እንዲቀላቀል ከስምምነት መድረሳቸው ይፋ አድርገዋል። ባርሴሎና የ4 ዓመት ውል ያለው ቪክቶር አጠቃላይ 15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ብራግን ተቀላቅሏል። የ23 ዓመቱ የፊት መስመር ተጫዋች ፓው ቪክቶር ለብራግ የ5 ዓመት ኮንትራት ተፈራርሟል። ሊዮኔል ሜሲ በጣም ተናዷል ጆርጅ ማስ ሲል ተደምጧል። የኢንተር ሚያሚው ጥምር ባለድርሻና ፕሬዚዳንት ጆርጅ ማስ ሊዮኔል ሜሲ በሊጉ የቅጣት ውሳኔ መበሳጨቱ ለጋዜጠኞች ተናግረዋል። ሊዮኔል ሜሲ በቅጣቱ በጣም ተናዷል ያሉት ጆርጅ ማስ ጥሩ ምላሽ አላሳየም፣ እሱ መጫወት፣ መፎካከርና ማሸነፍ ይፈልጋል ብለዋል። የክለቡ ባለቤት አክለውም የሊዮኔል ሜሲ ከፍተኛ ንዴት በኮንትራት ማራዘም ድርድሩ ላይ ተጽዕኖ እንደሚያሳድር ተስፋ አደርጋለሁ ሲል ስጋታቸውን ገልጸዋል። ሮድሪጎ ዴ ፓውል ኢንተር ሚያሚን ተቀላቀለ። የአሜሪካ ሜጀር ሊግ ሶከር ክለብ ኢንተር ሚያሚ ሮድሪጎ ዴ ፓውል ከአትሌቲኮ ማድሪድ ማስፈረማቸውን ይፋ አድርገዋል። አርጀንቲናዊ አማካኝ ሮድሪጎ ዴ ፓውል በኢንተር ሚያሚ ቤት የ4 ዓመት ኮንትራት መፈራረሙ ተገልጿል። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ መቀበላቸው ተነግሯል። የ31 ዓመቱ ሮድሪጎ ዴ ፓውል በአትሌቲኮ ማድሪድ በ187 ጨዋታዎች 14 ጎሎችን አስቆጥሮ 26 አመቻችቶ አቀብሏል። የባርሴሎና ፕሬዚዳንት ሁዋን ላፖርታ ሻምፒዮንስ ሊግ ማሸነፍ እንፈልጋለን ሲሉ ተደመጡ። የባርሴሎና ፕሬዚዳንት ሁዋን ላፖርታ ቡድናቸው በዝውውር መስኮቱ ዓላማውን ማሳካቱን ገልጸዋል። በዝውውር መስኮቱ ዓላማችንን አሳክተናል ያሉት ፕሬዚዳንቱ ተጨማሪ ተጫዋቾችን አንመለከትም፣ ምርጥ ስብስብ አለን ብለዋል። ቀጣይ ዓመት ሻምፒዮንስ ሊግ ማሸነፍ እንፈልጋለን። ተጫዋቾቹ ባለፈው ዓመት ባደረጉት ነገር ደስተኛ ናቸው። አሁን ሻምፒዮንስ ሊግ ይፈልጋሉ ሲሉ ፕሬዚዳንቱ ተናግረዋል። የፋይናንስ ሁኔታውን ለማስተካከል በጣም አስፈላጊ ተጫዋች እንሸጣለን ብዬ አላስብም ሲሉ ሁዋን ላፖርታ ተናግረዋል። ኤዲ ሃው የኒውካስትል አለቃ ኢሳክ እንደሚቆይ ተስፋ አደርጋለሁ አሉ። የኒውካስትል ዩናይትድ ዋና አሰልጣኝ ኤዲ ሃው አሌክሳንደር አይዛክ አሁን ላይ ውሉን ለማራዘም እየተነጋገረ አለመሆኑን ተናግረዋል። የአይሳክ ውል ለማራዘም አሁን ላይ የሚደረግ ንግግር የለም ያሉት አሰልጣኙ ነገር ግን በቀጣይ ለማድረግ ታቅዷል ብለዋል። ሁላችንም ጋር የተወሰነ ንግግር አድርገናል። ለክለቡ ጥቅም ሲባል አናደርግም። ኤዲ ሃው። አሰልጣኝ ኤዲ ሃው አክለውም አይሳክ ከእኛ ጋር ይቆያል የሚል እምነት አለኝ፣ ነገር ግን ወደፊት ምን እንደሚፈጠር አናውቅም ብለዋል። ክለቡ የቡድኑን ጥቅም ባስጠበቀ መልኩ ትክክለኛ ውሳኔ ይወስናል። የአይሳክ ሁኔታ ምንም ቢሆን የቡድኑን ደረጃ ከፍ እያደረገ ነው። ኤዲ ሃው። የመርሲሳይዱ ክለብ ሊቨርፑል ለጆታ መታሰቢያ ሐውልት ሊያሰራ ነው። የመርሲሳይዱ ክለብ ሊቨርፑል በቅርቡ በመኪና አደጋ ሕይወቱ ላለፈው ተጫዋች ዲያጎ ጆታ የተለያዩ መታሰቢያዎች ማዘጋጀቱን አሳውቋል። ሊቨርፑል ለጆታ መታሰቢያ የሚሆን ቅርጽ በአንፊልድ ስቴዲየም ውጭ ላይ ለመስራት ማሰቡ ተገልጿል። የክለቡ ደጋፊዎችና የእግር ኳስ ቤተሰብ ዲያጎ ጆታን ለማሰብ በአንፊልድ ስቴዲየም አበባዎችና የተለያዩ ቁሳቁሶችን ማስቀመጣቸው ይታወሳል። ሊቨርፑል አሁን ላይ ተቀምጠው የነበሩ ቁሳቁሶችን ሰብስቦ በክብር ማስቀመጡ ተገልጿል። ክለቡ በቀጣይ የተወሰኑ ቁሳቁሶች ለሚሰራው መታሰቢያ ቅርጻ ቅርጽ ግብዓት ለማድረግ መልሶ ጥቅም ላይ ሊያውላቸው እንደሚችል ተገልጿል። በተጨማሪም በሚቀጥለው የውድድር ዘመን የሊቨርፑል ተጫዋቾች Forever 20 የሚል አርማ በማሊያቸው ላይ አድርገው እንደሚገቡ ተነግሯል። በሌላ በኩል ክለብ የዲያጎ ጆታ ስም ከያዙ ማሊያዎች ሽያጭ የሚገኘው ገቢ ለክለቡ ፋውንዴሽን ይውላል። እንዲሁም በሊጉ የመጀመሪያ ጨዋታ የህሊና ጸሎት እንደሚደረግ የዲያጎ ጆታ መታሰቢያ የተለየ ጽሑፍ እንደሚያሳዩ ተነግሯል። ሊቨርፑል የዲያጎ ጆታ 20 ቁጥር ማሊያ ከዚህ በኋላ እንደማይለበስ መስቀሉ የማይዘነጋ ነው። ሊቨርፑል በኤሲ ሚላን ተሸንፏል። በወዳጅነት መርሃ ግብር ኤሲ ሚላን ከሊቨርፑል ጋር ያደረገው ጨዋታ 4-2 በሆነ ውጤት ማሸነፍ ችሏል። የኤሲ ሚላን የማሸነፊያ ግቦች ኦካፎር ሁለት ጎል፣ ራፋኤል ሊያኦ እና ሎፍተስ ቼክ ማስቆጠር ችለዋል። ሊቨርፑልን ከሽንፈት ያልታደጉ ግቦች ኮዲ ጋክፖ እና ዶሚኒክ ሶቦስላይ አስቆጥረዋል። ሊቨርፑል በጨዋታው በማሊያቸው ላይ የዲያጎ ጆታ የሚገልጽ ጽሑፍ አስፍረው በመጫወት አስበዋል። በሆንግ ኮንግ ላይ ስቴዲየም በተደረገው መርሃ ግብር 49,704 ደጋፊዎች ተገኝተው ጨዋታውን ተከታትለዋል። ሊቨርፑል የፊታችን ረቡዕ ዮኮሃማ ጋር ተጨማሪ የወዳጅነት ጨዋታ የሚያደርግ ይሆናል። ሉዊስ ዲያዝ። ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ በዛሬው የሊቨርፑልና የኤሲ ሚላን ጨዋታ አለመሳተፉ ይታወሳል። ሉዊስ ዲያዝ ከጨዋታ ውጭ የሆነው ከወደፊት ቆይታው ጋር በተገናኘ መሆኑን አሰልጣኝ አርኔ ስሎት አረጋግጠዋል። ሉዊስ ዲያዝ ሊቨርፑል መልቀቅ እንደሚፈልግ መናገሩ የሚታወስ ሲሆን ሊቨርፑል በበኩሉ ከባየር ሙኒክ ጋር ንግግሮች ላይ ናቸው። በሌላ በኩል ዳርዊን ኑኔዝ ከጨዋታው ውጭ የሆነው በትንሽ ጉዳት ምክንያት መሆኑን አሰልጣኙ ጠቁመዋል። ሻምፒዮንስ ሊግ ማሸነፍ እንፈልጋለን አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት በቀጣይ የውድድር ዓመት ለፕሪምየር ሊግ ዋንጫ ብቻ እንደማይፎካከሩ ገልጸዋል። የምንፎካከረው ለሀገር ውስጥ ውድድሮች ብቻ አይደለም ያሉት አሰልጣኝ አርኔ ስሎት በአውሮፓም እንወዳደራለን፣ ዓላማችን ዋንጫውን ማሸነፍ ነው ብለዋል። በቀጣይ ምክትል አምበል ማን እንደሚሆን የተጠየቁት አርኔ ስሎት ማን እንደሚሆን ወስኛለሁ፣ ነገር ግን አሁን አልናገርም ሲሉ ተናግረዋል።
በአካባቢያችን ያሉ ክለቦች ራሳቸውን እያጠናከሩ ነው፣ እኛም ማድረግ ነበረብን። አዲስ ጉልበት እና አዲስ ተፋላሚ ለማምጣት ሞክረን ባደረግነው ነገር በጣም ደስተኛ ነኝ ሲሉ አርኔ ስሎት ገልጸዋል። ሞርጋን ጊብስ ዋይት ውሉን አራዘመ። ኖቲንግሃም ፎረስት የመሃል ሜዳ ተጫዋቻቸውን ሞርጋን ጊብስ ዋይትን ኮንትራት ለተጨማሪ አንድ ዓመት ማራዘማቸውን ይፋ አድርገዋል። በክለቡ እስከ 2027 የሚያቆየውን ውል ያለው የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ ተጨማሪ አንድ ዓመት ለመቆየት ፈርሟል። የለንደኑ ክለብ ቶተንሃም በቅርቡ የሞርጋን ጊብስ ዋይት የውል ማፍረሻ በመክፈል ለማስፈረም የጤና ምርመራ ሊያደርግለት ቀጠሮ ይዞ እንደነበር ይታወሳል። ይሁን እንጂ ኖቲንግሃም ፎረስት ቶተንሃም ተጫዋቹን ያለፍቃድ ነው ያነጋገረው በሚል ወደ ክስ ሄዶ እንደነበር የሚታወስ ነው። የ25 ዓመቱ ሞርጋን ጊብስ ዋይት አሁን ላይ በክለቡ ለመቆየት ከውሳኔ መድረሱ ተገልጿል። አልነስር የወዳጅነት ጨዋታ ያደርጋል። የሳውዲ አረቢያው ክለብ አልናስር ከስፔኑ ክለብ አልሜሪያ ጋር የወዳጅነት ጨዋታ ሊያደርግ መሆኑ ተገልጿል። የክርስቲያኖ ሮናልዶ አልናስር ከአልሜሪያ ጋር የሚያደርጉ የወዳጅነት ጨዋታ ስፔን ውስጥ እንደሚደረግ ተነግሯል። በጨዋታው ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ ይሳተፋል ተብሎ ይጠበቃል። የወዳጅነት ጨዋታው እሁድ ነሐሴ 4 2017 ዓ.ም በእኛ በኢትዮጵያ አቆጣጠር የሚካሄድ ይሆናል። አርሰናል የዮኬሬሽን ዝውውር አጠናቀቀ። የሰሜን ለንደኑ ክለብ አርሰናል የቪክቶር ዮኬሬሽን ዝውውር በሙሉ ስምምነት ማጠናቀቁ ዘ አትሌቲክ አረጋገጠ። መድፈኞቹ ተጫዋቹን በ63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ክፍያ ለማስፈረም ተስማምተዋል። ስዊድናዊው አጥቂ ቪክቶር ዮኬሬሽ አሁን ላይ የጤና ምርመራ እንዲያደርግ ከስፖርቲንግ ሊዝበን ፍቃድ ተሰጥቶታል። ተጫዋቹ በነገው ዕለት ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ የጤና ምርመራ ያደርጋል ተብሎ ይጠበቃል። ቪክቶር ዮኬሬሽ በአርሰናል ቤት ታሪካዊውን የቴሪ ሄነሪ 14 ቁጥር ማሊያ ለብሶ እንዲጫወት እንደተዘጋጀ ተገልጿል። ባየር ሙኒክ ከሊቨርፑል ጋር በንግግር ላይ ነው። የቡንደስሊጋው ክለብ ባየር ሙኒክ ኮሎምቢያዊውን ተጫዋች ሉዊስ ዲያዝ ለማስፈረም በድጋሚ ከሊቨርፑል ጋር ንግግር መጀመሩ ተገልጿል። ባየር ሙኒክ በቅርቡ ያቀረበውን 58 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ እንደሆነበት የሚታወስ ነው። ባየር ሙኒክ አሁን ላይ የዝውውር ሂሳቡን አሻሽሎ አለማቅረቡን ዘ አትሌቲክ ዘግቧል። ሁለቱ ክለቦች በዝውውሩ ዙሪያ የሚያደርጉት ንግግር መቀጠሉ ጠቁሟል። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉ ሊቨርፑልን ለመልቀቅ ዝግጁ መሆኑ ተገልጿል። የባርሳው በረኛ ቴርስቴገን አምበልነቱን ሊያጣ እንደሆነ እየተዘገበ ይገኛል። አሰልጣኝ ሃንሲ ፍሊክ የክለቡ ኃላፊ የቡድኑን አምበል አንድሬ ቴርስቴገን የአምበልነት ሚና ለመቀማት ማሰባቸው ተገልጿል። አንድሬ ቴርስቴገን የአምበልነት ሚናው እንዲቀማ በጋራ በመወሰናቸው እየተዘገበ ይገኛል። ጀርመናዊው ግብ ጠባቂ አንድሬ ቴርስቴገን የሚያሳየው ባህሪና ድርጊት በክለቡ ውስጥ እንዳልተለመደ ተገልጿል። አንድሬ ቴርስቴገን ትላንት በሚያደርገው የጀርባ ቀዶ ጥገና ምክንያት ለ3 ወራት ከሜዳ እንደሚርቅ ተገልጾ ነበር። ባርሴሎና የጉዳት መረጃውን በጋራ ይፋ ለማድረግ ቢያስብም ተጫዋቹ በግሉ ማድረጉ ተነግሯል። የሮድሪጎ የሪያል ማድሪድ ሁኔታ ምን ይመስላል? ለብራዚላዊው ተጫዋች ሮድሪጎ ጥሩ የዝውውር ሂሳብ የሚቀርብ ከሆነ ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶ ለማስቆም እንደማይሞክሩ ተገልጿል። ሮድሪጎ አሁን ላይ ሪያል ማድሪድ ውስጥ የቡድኑ የወደፊት እቅድ ትልቅ አካል ተደርጎ እንደማይታሰብ ተነግሯል። አሰልጣኝ ዣቪ አሎንሶ ከሮድሪጎ ጋር ከተነጋገሩ በኋላ ተጫዋቹ ተነሳሽነት እንደሌለው መገንዘባቸውን ተገልጿል። በተጨማሪም አሰልጣኙ ተጫዋቹ የአጨዋወት ዘይቤያቸው እንዳልተላመደ እንደተረዱ ሲገለጽ፣ በዚሁ ምክንያት ግንኙነታቸው እንደሻከረ ተዘግቧል። በክለቡ ውስጥ ያለው ሁኔታ ተከትሎ ሮድሪጎ አሁን ላይ ሪያል ማድሪድን ቢለቅ ለእሱ የተሻለ እንደሚሆን ለክለቡ ቅርበት ያላቸው ምንጮች ዘግበዋል። አንድሪያ ፒርሎ ወደ ኃላፊነት ተመለሰ። የቀድሞ የጁቬንቱስ ተጫዋችና አሰልጣኝ አንድሪያ ፒርሎ ወደ አሰልጣኝነት መመለሱ ተገልጿል። አንድሪያ ፒርሎ የዩናይትድ አረብ ኤምሬትስ ክለብ የሆነው ዋና አሰልጣኝ በመሆን ተሹሟል። የ46 ዓመቱ አሰልጣኝ አንድሪያ ፒርሎ በዩናይትድ እግር ኳስ ክለብ የ2 ዓመት ኮንትራክት መፈራረሙ ተገልጿል። አንድሪያ ፒርሎ 2023/24 ከሳምፕዶሪያ ጋር ከተለያየ ወዲህ ያለ ኃላፊነት ይገኝ ነበር። ማንቸስተር ሲቲ ግብ ጠባቂ ለማስፈረም መስማማቱ ተገለጸ። ማንቸስተር ሲቲ የበርንሌውን ግብ ጠባቂ ጄምስ ትራፎርድ ለማስፈረም ከስምምነት መድረሳቸው ተገልጿል።
ጄምስ ትራፎርድ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ5 ዓመት ኮንትራት እንደሚፈርም ተነግሯል። ማንቸስተር ሲቲ ግብ ጠባቂው በ27 ሚሊዮን ፓውንድ እንደሚያስፈርሙ ተዘግቧል። ከዓመታት በፊት ለበርንሌይ በ14 ሚሊዮን ፓውንድ የሸጠ ማንቸስተር ሲቲ 13 ሚሊዮን ፓውንድ አውጥቶ ግብ ጠባቂውን መልሷል። በሌላ በኩል ብራዚላዊ ግብ ጠባቂ ኤደርሰን በማንቸስተር ቤት እንደሚቆይ ተገልጿል። ስቴፋን ኦርቴጋ በበኩሉ አሁን ላይ ከስምምነት ባይደርስም ክለቡን ይለቃል ተብሎ እንደሚጠበቅ በብዙዎች ዘንድ እየተዘገበ ነው። አርሰናልና ስፖርቲንግ ሊዝበን እንዴት ተስማሙ? ብዙ ጊዜ የወሰደው የአርሰናልና የስፖርቲንግ ሊዝበን የዮኬሬሽ ዝውውር ድርድር አሁን ላይ በስምምነት ተጠናቋል። ስፖርቲንግ ሊዝበን ከአርሰናል በሚያገኙት 10 ሚሊዮን ዩሮ ተጨማሪ ክፍያ ሁኔታ ላይ ለመስማማት ጊዜ ወስዷል። የስምምነቱ ዝርዝር ምን ይመስላል? ቪክቶር ዮኬሬሽ 20 ጨዋታ ሲያደርግ ስፖርቲንግ ሊዝበን 1.25 ሚሊዮን ዩሮ ያገኛል ወይም 5 ሚሊዮን ዩሮ ድረስ ይቆያል። ተጫዋቹ 20 የግብ ተሳትፎ ሲያደርግ ስፖርቲንግ ሊዝበን 500 ሺህ ዩሮ ያገኛል ወይም 1 ሚሊዮን ድረስ ይቆያል። አርሰናል ለሻምፒዮንስ ሊግ ካለፈ ስፖርቲንግ ሊዝበን በየውድድር ዓመቱ 1 ሚሊዮን ዩሮ ያገኛል። ይህም እስከ 4 ሚሊዮን ዩሮ ድረስ ይቆያል ተብሏል። እንዲሁም ሚካኤል አርቴታ የሰጡት አስተያየት አቅማችንን ከፍ እያደረግን ነው የሚል ነበር። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ጋብርኤል ማጋሌሽ በሚቀጥለው ሳምንት ለጨዋታ ዝግጁ እንደሚሆን ተናግረዋል። ጋብርኤል የጉዳት ስሜት ነበረው ያሉት አርቴታ አደጋውን በመፍራት አላጫወትነውም፣ በሚቀጥለው ሳምንት ዝግጁ እንደሚሆን ተስፋ አለን ብለዋል። ጁሪያን ቲምበር በጨዋታው ለመሳተፍ ተቃርቧል። አርቴታ አዲስ ፈራሚዎች በተቻለ ፍጥነት ማዋሃድ እንፈልጋለን የሚሉት አሰልጣኙ ማዱኬን ይዘን ለመምጣት ከባድ ነበር፣ እሱ የተወሰነ እረፍት ያስፈልገዋል ሲሉ ገልጸዋል። ስለ ቪክቶር ዮኬሬሽ የተነሳላቸው አርቴታ እዚህ ስለሌለ ተጫዋች ማውራት አልፈልግም ሲሉ ምላሽ ሰጥተዋል። ደረጃችን ከፍ እያደረግን ነው። ክርስቲያን ሞስኬራ በመከላከል የተለየ አቅም አለው፣ እሱ ያግዘናል የሚል አስተያየት ከሚካኤል አርቴታ ዘንድ ተሰምቷል። አዲሱ የሊቨርፑል ፈራሚ ሁጎ ኢኪቲኬ ሁሉን ነገር ለማሸነፍ አቅሙ አለን ሲል ተደምጧል። ለመርሲሳይዱ ክለብ ሊቨርፑል ፊርማውን ያደረገው ሁጎ ኢኪቲኬ ዝውውሩ የህይወቴ ትልቁ አጋጣሚ ነው በማለት ገልጿል። ሊቨርፑል ውስጥ በመሆኔ ደስተኛ ነኝ፣ ኩራት ይሰማኛል ያለው ተጫዋቹ እዚህ መጫወት በህይወቴ ውስጥ ትልቁ አጋጣሚ ነው ብሏል። አክሎም ቡድኑ ጥራት ባላቸው ተጫዋቾች ተሞልቷል፣ እንደነሱ ለመሆን ጠንክሬ መስራት እፈልጋለሁ። ሁሉንም ዋንጫ ለማሸነፍ የሚያስፈልገውን አቅም አለን ሲል ተደምጧል። ከምቦሞ እና ከኩኛ ጋር የተሻልን እንሆናለን ሲል የማንቸስተር ዩናይትድ አለቃ ሩበን አሞሪም ተደምጠዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በቀጣይ ከአዲስ ፈራሚዎቻቸው ጋር የተለየ ቡድን እንደሚሆኑ ተናግረዋል። ተጫዋቾች ቀድመው መፈረማቸው አስደሳች ነው ያሉት አሰልጣኙ ብሪያን ምቦሞ እና ማቲያስ ኩኛ በፕሪሚየር ሊጉ ማንነታቸውን አሳይተዋል ብለዋል። አክለውም ያለ ጥርጥር ከምቦሞና ኩኛ ጋር በጣም የተሻለ ቡድን እንሆናለን ሲሉ አሰልጣኙ ተናግረዋል። ሉክ ሾው በትልቅ ደረጃ የሚሰራ ተጫዋች ነው ሲሉ ተደምጧል። የገለጹት ሩበን አሞሪም ነገር ግን ለጨዋታ ብቁ መሆን እና ለቦታው መፋለም ይኖርበታል ብለዋል። በቀጣይ እንሰቃያለን፣ ነገር ግን አንድ መሆናችንና የቡድኑ ስሜት መኖሩ በጣም አስፈላጊ ነው። ጥሩ መንፈስ አለ ያሉት ሩበን አሞሪም። ባርሴሎና ከተጫዋቾቹ ጋር የተለያየ። የካታላኑ ክለብ ባርሴሎና ከፊት መስመር ተጫዋቹ ፓው ቪክቶር ጋር መለያየቱ በይፋ አስታውቀዋል። ባርሴሎና ተጫዋቾቹ የፖርቹጋሉን ክለብ ብራግ በቋሚ ዝውውር እንዲቀላቀል ከስምምነት መድረሳቸው ይፋ አድርገዋል። ባርሴሎና የ4 ዓመት ውል ያለው ቪክቶር አጠቃላይ 15 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ብራግን ተቀላቅሏል። የ23 ዓመቱ የፊት መስመር ተጫዋች ፓው ቪክቶር ለብራግ የ5 ዓመት ኮንትራት ተፈራርሟል። ሊዮኔል ሜሲ በጣም ተናዷል ጆርጅ ማስ ሲል ተደምጧል። የኢንተር ሚያሚው ጥምር ባለድርሻና ፕሬዚዳንት ጆርጅ ማስ ሊዮኔል ሜሲ በሊጉ የቅጣት ውሳኔ መበሳጨቱ ለጋዜጠኞች ተናግረዋል። ሊዮኔል ሜሲ በቅጣቱ በጣም ተናዷል ያሉት ጆርጅ ማስ ጥሩ ምላሽ አላሳየም፣ እሱ መጫወት፣ መፎካከርና ማሸነፍ ይፈልጋል ብለዋል። የክለቡ ባለቤት አክለውም ሊዮኔል ሜሲ ከፍተኛ ንዴት ንዴት በኮንትራት ማራዘም ድርድሩ ላይ ተጽዕኖ እንደሚያሳድር ተስፋ አደርጋለሁ ሲል ስጋታቸውን ገልጸዋል። ሮድሪጎ ዴ ፓውል ኢንተር ሚያሚን ተቀላቀለ። የአሜሪካ ሜጀር ሊግ ሶከር ክለብ ኢንተር ሚያሚ ሮድሪጎ ዴ ፓውል ከአትሌቲኮ ማድሪድ ማስፈረማቸውን ይፋ አድርገዋል። አርጀንቲናዊ አማካኝ ሮድሪጎ ዴ ፓውል በኢንተር ሚያሚ ቤት የ4 ዓመት ኮንትራት መፈራረሙ ተገልጿል። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ መቀበላቸው ተነግሯል። የ31 ዓመቱ ሮድሪጎ ዴ ፓውል በአትሌቲኮ ማድሪድ በ187 ጨዋታዎች 14 ጎሎችን አስቆጥሮ 26 አመቻችቶ አቀብሏል። የባርሴሎና ፕሬዚዳንት ሁዋን ላፖርታ ሻምፒዮንስ ሊግ ማሸነፍ እንፈልጋለን ሲሉ ተደመጡ። የባርሴሎና ፕሬዚዳንት ሁዋን ላፖርታ ቡድናቸው በዝውውር መስኮቱ ዓላማውን ማሳካቱን ገልጸዋል። በዝውውር መስኮቱ ዓላማችንን አሳክተናል ያሉት ፕሬዚዳንቱ ተጨማሪ ተጫዋቾችን አንመለከትም፣ ምርጥ ስብስብ አለን ብለዋል። ቀጣይ ዓመት ሻምፒዮንስ ሊግ ማሸነፍ እንፈልጋለን። ተጫዋቾቹ ባለፈው ዓመት ባደረጉት ነገር ደስተኛ ናቸው። አሁን ሻምፒዮንስ ሊግ ይፈልጋሉ ሲሉ ፕሬዚዳንቱ ተናግረዋል። የፋይናንስ ሁኔታውን ለማስተካከል በጣም አስፈላጊ ተጫዋች እንሸጣለን ብዬ አላስብም ሲሉ ሁዋን ላፖርታ ተናግረዋል። ኤዲ ሃው የኒውካስትል አለቃ ኢሳክ እንደሚቆይ ተስፋ አደርጋለሁ አሉ። የኒውካስትል ዩናይትድ ዋና አሰልጣኝ ኤዲ ሃው አሌክሳንደር አይዛክ አሁን ላይ ውሉን ለማራዘም እየተነጋገረ አለመሆኑን ተናግረዋል። የአይሳክ ውል ለማራዘም አሁን ላይ የሚደረግ ንግግር የለም ያሉት አሰልጣኙ ነገር ግን በቀጣይ ለማድረግ ታቅዷል ብለዋል። ሁላችንም ጋር የተወሰነ ንግግር አድርገናል። ለክለቡ ጥቅም ሲባል አናደርግም። ኤዲ ሃው። አሰልጣኝ ኤዲ ሃው አክለውም አይሳክ ከእኛ ጋር ይቆያል የሚል እምነት አለኝ፣ ነገር ግን ወደፊት ምን እንደሚፈጠር አናውቅም ብለዋል። ክለቡ የቡድኑን ጥቅም ባስጠበቀ መልኩ ትክክለኛ ውሳኔ ይወስናል። የአይሳክ ሁኔታ ምንም ቢሆን የቡድኑን ደረጃ ከፍ እያደረገ ነው። ኤዲ ሃው። የመርሲሳይዱ ክለብ ሊቨርፑል ለጆታ መታሰቢያ ሐውልት ሊያሰራ ነው። የመርሲሳይዱ ክለብ ሊቨርፑል በቅርቡ በመኪና አደጋ ሕይወቱ ላለፈው ተጫዋች ዲያጎ ጆታ የተለያዩ መታሰቢያዎች ማዘጋጀቱን አሳውቋል። ሊቨርፑል ለጆታ መታሰቢያ የሚሆን ቅርጽ በአንፊልድ ስቴዲየም ውጭ ላይ ለመስራት ማሰቡ ተገልጿል። የክለቡ ደጋፊዎችና የእግር ኳስ ቤተሰብ ዲያጎ ጆታን ለማሰብ በአንፊልድ ስቴዲየም አበባዎችና የተለያዩ ቁሳቁሶችን ማስቀመጣቸው ይታወሳል። ሊቨርፑል አሁን ላይ ተቀምጠው የነበሩ ቁሳቁሶችን ሰብስቦ በክብር ማስቀመጡ ተገልጿል። ክለቡ በቀጣይ የተወሰኑ ቁሳቁሶች ለሚሰራው መታሰቢያ ቅርጻ ቅርጽ ግብዓት ለማድረግ መልሶ ጥቅም ላይ ሊያውላቸው እንደሚችል ተገልጿል። በተጨማሪም በሚቀጥለው የውድድር ዘመን የሊቨርፑል ተጫዋቾች Forever 20 የሚል አርማ በማሊያቸው ላይ አድርገው እንደሚገቡ ተነግሯል። በሌላ በኩል ክለብ የዲያጎ ጆታ ስም ከያዙ ማሊያዎች ሽያጭ የሚገኘው ገቢ ለክለቡ ፋውንዴሽን ይውላል። እንዲሁም በሊጉ የመጀመሪያ ጨዋታ የህሊና ጸሎት እንደሚደረግ የዲያጎ ጆታ መታሰቢያ የተለየ ጽሑፍ እንደሚያሳዩ ተነግሯል። ሊቨርፑል የዲያጎ ጆታ 20 ቁጥር ማሊያ ከዚህ በኋላ እንደማይለበስ መስቀሉ የማይዘነጋ ነው። ሊቨርፑል በኤሲ ሚላን ተሸንፏል። በወዳጅነት መርሃ ግብር ኤሲ ሚላን ከሊቨርፑል ጋር ያደረገው ጨዋታ 4-2 በሆነ ውጤት ማሸነፍ ችሏል። የኤሲ ሚላን የማሸነፊያ ግቦች ኦካፎር ሁለት ጎል፣ ራፋኤል ሊያኦ እና ሎፍተስ ቼክ ማስቆጠር ችለዋል። ሊቨርፑልን ከሽንፈት ያልታደጉ ግቦች ኮዲ ጋክፖ እና ዶሚኒክ ሶቦስላይ አስቆጥረዋል። ሊቨርፑል በጨዋታው በማሊያቸው ላይ የዲያጎ ጆታ የሚገልጽ ጽሑፍ አስፍረው በመጫወት አስበዋል። በሆንግ ኮንግ ላይ ስቴዲየም በተደረገው መርሃ ግብር 49,704 ደጋፊዎች ተገኝተው ጨዋታውን ተከታትለዋል። ሊቨርፑል የፊታችን ረቡዕ ዮኮሃማ ጋር ተጨማሪ የወዳጅነት ጨዋታ የሚያደርግ ይሆናል። ሉዊስ ዲያዝ። ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ በዛሬው የሊቨርፑልና የኤሲ ሚላን ጨዋታ አለመሳተፉ ይታወሳል። ሉዊስ ዲያዝ ከጨዋታ ውጭ የሆነው ከወደፊት ቆይታው ጋር በተገናኘ መሆኑን አሰልጣኝ አርኔ ስሎት አረጋግጠዋል። ሉዊስ ዲያዝ ሊቨርፑል መልቀቅ እንደሚፈልግ መናገሩ የሚታወስ ሲሆን ሊቨርፑል በበኩሉ ከባየር ሙኒክ ጋር ንግግሮች ላይ ናቸው። በሌላ በኩል ዳርዊን ኑኔዝ ከጨዋታው ውጭ የሆነው በትንሽ ጉዳት ምክንያት መሆኑን አሰልጣኙ ጠቁመዋል። ሻምፒዮንስ ሊግ ማሸነፍ እንፈልጋለን አርኔ ስሎት።
የሊቨርፑል ዋና አሰልጣኝ አርኔ ስሎት በቀጣይ የውድድር ዓመት ለፕሪሚየር ሊግ ዋንጫ ብቻ እንደማይፎካከሩ ገልጸዋል። የምንፎካከረው ለሀገር ውስጥ ውድድሮች ብቻ አይደለም ያሉት አሰልጣኝ አርኔ ስሎት በአውሮፓም እንወዳደራለን፣ ዓላማችን ዋንጫውን ማሸነፍ ነው ብለዋል። በቀጣይ ምክትል አምበል ማን እንደሚሆን የተጠየቁት አርኔ ስሎት ማን እንደሚሆን ወስኛለሁ፣ ነገር ግን አሁን አልናገርም ሲሉ ተናግረዋል። በአካባቢያችን ያሉ ክለቦች ራሳቸውን እያጠናከሩ ነው፣ እኛም ማድረግ ነበረብን። አዲስ ጉልበት እና አዲስ ተፋላሚ ለማምጣት ሞክረን ባደረግነው ነገር በጣም ደስተኛ ነኝ ሲሉ አርኔ ስሎት ገልጸዋል።